መስመጥ ጀመረ ይላል። አየህ፣ አካባቢህን ከተመለከት፣ ሁኔታን ከተመለከት፣ ችግሩን ብቻ የምታጎላ፣ ችግሩን ብቻ የምትጸልይ፣ ችግሩን ብቻ የምታሰላስል ከሆነ የእግዚአብሔርን ነገር ትጥላለህ፣ ትሰምጣለህ። ይሄ ሰውዬ መለኮታዊ ጥሪ ተጠርቶ ና በሚለው የእግዚአብሔር ቃል ላይ ቆሞ የእግዚአብሔርን ድምፅ ሰምቶ ተራምዶ፣ ማንም ተራምዶ አድርጎት በማያውቀው ነገር ላይ ሄዶ ነገር ግን አካባቢውን ግራና ቀኙን ሲመለከት ሰመጠ ይላል። Brother፣ ፍርሃት ያሰምጥሃል። ፍርሃት የት ውስጥ እንደሚከትህ አታውቀውም። ፍርሃት ወደ የት እንደሚወስድህ አታውቀውም። ስለዚህ በእግዚአብሔር ድምፅና ድምፅ ብቻ እንመላለስ። Brother and sisters፣ በጣም ነው የምወዳችሁ። የእግዚአብሔር ሐሳብን ብቻ እመን እንጂ አትፍራ። ክርስቲያን ሊያምን እንጂ የተጠራው ሊፈራ አይደለም። ከምንፈራው በላይ እግዚአብሔር ትልቅ ስለሆነ ነው አትፍሩ ምላችሁ። ስለዚህ ጴጥሮስን ስንመለከተው ይህንን የሚያክል መለኮታዊ ጥሪ ተጠርቶ ና በሚል የእግዚአብሔር ቃል እርምጃውን ጀምሮ ሁኔታን ሲመለከት ግን ሰመጠ ብሎ ይነግረናል መጽሐፋችን። የንፋሱን ኃይል ፈራ፣ ሊሰምጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ምኑን አየ? ንፋሱን አየ፣ አውሎ ንፋሱን አየ። ግራና ቀኝ ሲመለከት መስመጥ እንደጀመረ መጽሐፍ ይነግረናል። ወዲያውም ኢየሱስ እጁን ዘርግቶ ና አንተ እምነት የጎደለ፣ ሃሌሉያ። ለካ የተራመደው በእምነት ነበረ። ለካ የሄደው በእምነት ነበረ። ለካ የወጣው በእምነት ነበረ። ምንም ጠንቋይ ምናምን የሆነ magic አድርጎ አይደለም። ና በሚለው የመለኮታዊ ቃል ላይ ተመርኩዞ እሱ ወጣ፣ ተራመደ። ነገር ግን ግራና ቀኙን ሲያይ መስመጥ ጀመረ። ንፋሱን ሲያይ መስመጥ ጀመረ። ሃሌሉያ። አይተን የጀመርነውን ኢየሱስ አይተን እንጨርሰው። በመሃል ላይ አናቋርጥ፣ እንጽና፣ እግዚአብሔር ጋር እንደገፍ፣ እንታመነው። ስለዚህ ምን አለው ኢየሱስ? ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ? እግዚአብሔርን አንጠራጠረውም። አሜን። እግዚአብሔር የትላንትም ዛሬም ለዘላለም እሱ ያው ነው። የሚለወጥ አምላክ የለንም። አሜን። እግዚአብሔር ትልቅ አምላክ ስለሆነ ስለዚህ ጌታ መልካም ነው። ወደ እግዚአብሔር ጋር አይኖቻችንን ከጠራን ከእግዚአብሔር አናንሳ። እዚህ ጋር ሁለት ነገሮችን ልመክራችሁ እፈልጋለሁ። በዚህ ሰዓት ላይ ሊሆኑ የሚገቡ ሁለት ነገሮች ላነሳላችሁ እፈልጋለሁ። በሉቃስ ምዕራፍ 24 ቁጥር 6 እና 7 ላይ ሄዳችሁ ስታዩ የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ሉቃስ ምዕራፍ 24 ላይ ሄዳችሁ ስታዩት ነግሯቸዋል። ገና በገሊላ ሳለ ኢየሱስ እንደሚሞት፣ ከ3 ቀን ውሃ ውስጥ ምድር ውስጥ እንደሚቆይ፣ ከዛም እንደሚነሳ ነግሯቸዋል። ነገር ግን የተናገራቸውን እግዚአብሔር ረስተው ኤማሁስ ሰዎች እንዴት እየሄዱ እንደነበረ መጽሐፍ ይነግረናል። Brother፣ እግዚአብሔር የነገረህን አሁን ስታስብ ከአሁኑ ችግር ትወጣለህ። ከአሁኑ ጭንቀት ትሻገራለህ። በእረፍት መኖር ትጀምራለህ። እግዚአብሔር የተናገረንን ያሳሰበንን አንርሳ። የሚገርም ነው፣ ረሱት። በገሊላ ነው የነገራቸው ነገር። እነሳለሁ ብሏቸዋል። አዲስ ነገር አይደለም። እሞታለሁ ብሏቸዋል። አዲስ ነገር አይደለም። ነገር ግን ረሱትና።